በኦሮሚያ ክልል በአዳማ ከተማ ሲካሄድ የቆየው የአጀንዳ ማሰባሰብ ከ356 ወረዳዎች የተውጣጡ ከ7000 በላይ ነዋሪዎች ለ5 ቀናት ሰፊ ውይይት አድርገዋል። ከውይይታቸው በኋላም በአጀንዳ ማሰባሰብ ሂደቱ ለሁለተኛ ምዕራፍ 320 ተወካዮችን በመምረጥ ሲያጠናቅቁ፣ የተመረጡ 320 ተሳታፊዎችም ለ3 ቀናት ይጠቅማል ያሉትን አጀንዳ መርጠው ለኮሚሽኑ አስረክበዋል።
መድረክ ላይ ያየሁት በርካታ ሰዎች ናቸው የተሳተፉት። በርካታ ነገሮች ናቸው የተነሱት። አንዳንዶቹ እጅግ መሰረታዊ ነገሮች ናቸው፣ ለኢትዮጵያ የሚጠቅሙ፣ ለኢትዮጵያ አንድነት፣ ለኢትዮጵያ ብልጽግናና እድገት የሚጠቅሙ ናቸው። አንዳንዶቹ አስተዳደራዊ የሆኑ ጉዳዮችም ተነስተዋል። ነገር ግን በውይይቱ ሂደት ዋና ዋና መሰረታዊ የሆኑት ተጨምቆ ዛሬ ለኮሚሽኑ ተሰጥቷል።
አጠቃላይ combination ኑም የመንግስት አካላትም የፖለቲካ ፍላጎት ያላቸውም ሁሉም ምንም አይነት ማንም በማንም ላይ ጫና ሳያደርግ ነው ውይይት ስናደርግ የነበረው እና ጫና የለውም። ይሄ ማውራውን ሴቱ ጋር ያለው ነው፣ አደባ እዚህ ውስጥ ያለው ነው።
አጀንዳውን ያስረከቡት 25ቱ ተወካዮች ለጠቅላላ ጉባኤ የሚሆኑ የኦሮሚያ ተወካዮችንም ስም ዝርዝር አቅርበዋል። ይህ ግልጽነትና የሀሳብ ብዝሃነትን የታየበት የአጀንዳ ማሰባሰብ በተሳታፊዎቹ አስተያየት ስኬታማ የሚባል ነበር።
ኦሮሚያ ሰፊ ነው፣ ትልቅ ክልል ነው። በዚህ ደረጃ ቁጭ ብለን እጅግ መሰረታዊ በሆኑ ጉዳዮች ላይ ሁሉም ነገር ሳይቀር ተነስቶ በጋራ ተግባብተን አጀንዳዎቻችን ብለን አጀንዳዎቻችን የሚሆኑትን ለይተን ቋጭተን ለኮሚሽነሩ መስጠት ራሱ ተስፋ ሰጪ ነው። እኔ ዛሬ ከፍተኛ ተስፋ አሳድሬያለሁ በበኩሌ። በአገር ደረጃም ይሳካል ብዬ ተስፋ አደርጋለሁ።
ትኩረቴ ከሶስት አቅጣጫ ነው የመነጨው። አንደኛ የሙያም concern አለብኝ፣ የህግ ባለሙያ ነኝ። የህዝቡን ችግር ማወቅ ግዴታ አለብን። መፍትሄ የመጠቆም ግዴታም አለብን እና የተለያዩ ነገሮች ግዴታም አለብን።
ከዚህ ቀደም ለችግሮች መፍትሄ እንዲሆኑ ታስበው ከሚከወኑ አሰራሮች ይልቅ ምክክርና ውይይት ቀዳሚ ሊሆን የሚገባው አማራጭ የሌለው ምርጫ ሆኖ የሚቀርብ እንደሆነ የታዘብንበት ነው ያሉት ተሳታፊዎቹ፣ በተለይም ሁለንተናዊ ልዩነቶችን በማጥበብ ረገድ ሀገራዊ ምክክሩ የተሻለ ለውጥን ማምጣት የሚያስችል መሳሪያ እንደሆነ አንስተዋል።
የፖለቲካ፣ የአመለካከት፣ የአስተሳሰብ ልዩነቶችን መፍታት የተለመደው በመሳሪያ አፈሙዝ ነው። በየትኛውም ሀገር በየትኛውም ስርዓት ውስጥ ደግሞ ልዩነት አለ። ትልቁ ነገር ልዩነቶችን ከተቻለ በውይይት ተግባብቶ ወደ አንድነት መምጣት፣ ካልሆነ ደግሞ ልዩነቶችን አቻችሎና ተከባብሮ በጋራ መኖር።
ሀገርን ከችግር ለማውጣት ከተፈለገ አንደኛ ምን ይፈልጋል? ቆራጥነት ይፈልጋል፣ ፍላጎት ይፈልጋል፣ ተግባር ይፈልጋል። ወደ ተግባር መግባት ነው። ለዚህ ደግሞ አንዱ መንገድ መሰል ችግሮችን ለይቶ ምናልባት አንድ ህብረተሰብ እንደ በዚህ ሀገር ውስጥ ባለው ሁኔታ ወይንም በነዋሪነቱ ምንድን ነው የእሱ ቅሬታ፣ ምንድን ነው የሚጠይቀው ከሌላው፣ ምንድን ነው የተጓደለበት የምለውን አውጥቶ ህብረተሰቡ ከተለያየ ህብረተሰብ አካል ነው እንግዲህ የቀረበው። ምናልባት በታሪክ ውስጥ አሉ የሚባሉ ችግሮች ያልተነሱ ነገር የለም። ስለዚህ አጀንዳዎቹ ከዚህ ፈልቆ መወያያ ይወጣና ከዛ ከሌሎች ጋር ለመደራደር እንዲያመች ነው።
በኦሮሚያ ክልል ሲካሄድ የቆየው የአጀንዳ ማሰባሰብ ሂደቱ የተሳካ እንደነበር ያነሱት የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ፣ በተለይም በቅርቡ ከክልሉ መንግስት ጋር የሰላም ስምምነት የፈጸሙ የኦሮሞ ነጻነት ሰራዊት ተወካዮች በምክክሩ መሳተፋቸው ትልቅ ስኬት መሆኑን ገልጸዋል። በኦሮሚያ ክልል በአዳማ ከተማ ሲካሄድ የቆየውን የአጀንዳ ማሰባሰብ ሂደት ከ12 ቀናት በኋላ ዛሬ በስኬት መጠናቀቁን ዋና ኮሚሽነሩ አስታውቀዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን አጀንዳዎቻቸው ማስረከብ ብቻ ሳይሆን ሌላ ተጨማሪ የሰሩት ለሀገራዊ ምክክር ጉባኤ የሚሆኑ ተሳታፊዎቻቸውንም ስም ዝርዝር መርጠው አስረክበዋል። እዚህ ውስጥ ያልተካተቱት በቀጣይነት የሚለኩት የዩኒቨርሲቲ ዘርፍ ተወካዮች፣ እዚህ ውስጥ ያልተካተቱት የፖለቲካ ተወካዮች እና የሃይማኖት ተቋማት፣ እነኚህ በየደረጃው እንደ አስፈላጊነቱ የሀገራዊ ምክክር ኮሚሽን በሚሰጣቸው ቀመር አማካኝነት በሚቀጥሉት ቀናት እና ጊዜያት የሚልኩ ይሆናል። እነኚህ ሀገራዊ ምክክሩ ላይ የሚሳተፉ ማለት ነው።